አሁኑ የቤቱ ዕቃ በሙሉ ወጣ። የዛን ወዲያ ወዲህ ሲያመሰቃቅሉ
ብሉ እንጂ።
እሶ ጥጌ ነው፣ ጥጌ ነው እርሶ።
አዎ።
ኧረ መሸ።
የት ሄዳሉ?
ቀኑ መሸ፣ ጨለመ።
በሕይወት ውጣ ውረድ ውስጥ ሐዘንና መከራ፣ ደስታና ፈንጠዝያ መንትያ ሆነው ከሰው ልጆች ጋር ይኖራሉ። ደስታም ሆነ ሐዘን ከልክ ሲያልፍ ደግሞ መደበኛ የሚባለውን የኑሮ ዘዬ ማቃወሱ እውን ነው። በማህበረሰባችን ውስጥ ሐዘንንም ሆነ ደስታን በጋራ የምንወጣበት ወግና ስርዓት አለ። በተለይ ለሐዘን ትኩስ ለቅሶና መርዶ እያለ ትኩስ ያለውን ከቀብር እስከ ሰልስት አልቅሶና አስተዛዝኖ ለመርዶውም ማልዶ አንቱ የተባሉትን ባልንጀሮችና ጎረቤቶች አሰባስቦ ወፍ ሳይንጫጫ በማለዳ ተረጂው ደጃፍ ደርሶ እርምህን አውጣ ብሎ የሚያረዳበት፣ ለሐዘንተኛውም መከራውን የሚጋራለት ሰው ከጎኑ እንዳለ የሚረዳበትና እርሙን አውጥቶ አልቅሶ ከሐዘኑ እስኪያገግም እግዚአብሔር ያጽናህ የሚባልበት ወግና ስርዓት በኢትዮጵያ ውስጥ አለ። ይህን ወግና ስርዓት ያልታደሉት እናት ወይዘሮ ዝናሽ ይባላሉ። በዚች በምታዩት ደሳሳ ጎጆ ውስጥ ከ40 ዓመታት በላይ ኖረዋል። ዛሬ ስጋ ባዳ ሆኖባቸው እርጅናና ድህነት ሰቅዘው ይዘዋቸው እጅ አልሰጥም ያለው ምላሳቸው ብቻ ነው። እንዲህ ሳይረቱ ብርቱና ጠንካራ በነበሩበት ጊዜ ራሳቸውን አሸንፈው የሚተዳደሩ፣ ወልደው ልጃቸውን ለማዕረግ ያበቁና ለእናት ሀገር ጥሪ የሸኙ ነበሩ። ጧሪ ቀባሪና አለኝታ የሆነው ልጃቸውን ከዛሬ ነገ ይመጣል እያሉ ደጅ ደጁን ቢያዩም የልጃቸው ነገር የውሃ ሽታ ሆነ። ተስፋ ሳይቆርጡ ልጄ በጦር ሜዳ ቢሞት እንኳን መርዶ እረዳ ነበር፣ ልጄ ደህና ነው እያሉ በተስፋ ራሳቸውን ለማሸነፍ ደፋ ቀና ሲሉና ሲባትቱ ውለው ሲመሻሽ ወደ ጎጇቸው ይመለሳሉ። በእንዲህ የኑሮ እሽክርክሪት ላይ ሳሉ በአንዱ ቀን ከማህበረሰቡ ባህልና ወግ ባፈነገጠ መልኩ የልጃቸውን ሞት መሃል ሜዳ ላይ አንዱ አውቃለሁ ባይ ነገራቸው። እንዴት ይቻሉት? ይቀበሉት ወይስ ይተዉት? ሜዳ ሜዳውን ዋይ ዋይ ሲሉ ሲያነቡ አሉ። ለወትሮ ቀን ሲባዝኑ ውለው ሲመሻሽ ወደ ጎጇቸው የሚያቀኑ ቢሆንም የልጅን ሞት ያህል እንደ ተራ ወሬ ሊያውም በመንገደኛ የሰሙት ወይዘሮ ዝናሽ አእምሯቸው በቅጡ ማሰብ ተሳነው። ቀኑን ዋይ ዋይ ሲሉ እንደ ቁራ ብቻቸውን ጮኸው አዳራቸውን እንደ ጦጣ ዛፍ ላይ አደረጉ ሲሉ ለዓመታት በጉርብትና አብረው ሲኖሩ የነበሩ እናት አጫወቱን።
እንግዲህ አቅም በኖራቸው ሰዓት ይመጣሉ። ቤትሽ እንደዚህ ሰው መሳደብ የለም ምን የለም፣ ገብቶ ሰው ቤቱ ያፈራን አብሮ በልተው ቡና ጠጥቶ ይወጡ ነበር። ከዛ ስንት ዓመተ ምህረት እንደሆነ እንጃ መንገድ ላይ የሆነ ሰው ልጃቸው ሞተባቸውና ባለስልጣን ነው አረዳቸው። ከዛ ነው እንዲመጪው የጀመሩ። በቃ ያ ልጅ መንገድ ላይ ከዛ መጥቶ እዚህ ደጅ ሲጮህ እኛም ተሰባሰብን።
ነው ለቅሶውን የተረዱት
ወጥቶ እንደውም ዛፍ ላይ ተሰቅሎ አደሩ። እንደዚህ እንደ አሞራ ባህር ዛፍ ላይ ተሰቅሎ አደሩ። ከዛም በኋላ ነው እንዲህ የሆኑት። የሆነ ምን አይነት ሰው እንደሆነ መንገድ ላይ ነው የነገራቸው። የልጃቸውን ለቅሶ ቢያውቁ ኖሮ ጡረታን የሚያገኙ ነበር። ክፍለ ጦሩን አያውቁም፣ የት ጋር እንደሞተ አያውቁም።
የደረሰ ልጅ ወታደር ቤት ባለስልጣን የነበረ በደርግ ጊዜ ነው።
ባለስልጣን አዎ፣ በደርግ ነው። ደርግ መግባ ላይ ነው መሰለኝ የነገሯቸው። ከዛ እንደ ኃይለ ሥላሴ ወጡም አይመስለኝም።
ከዛን ጊዜ ጀምሮ በዛ
የመጀመሪያ ግርግር ጊዜ ነው የሞተባቸው አዎ።
ልጅ የሞተባቸው። ባለቤታቸውስ?
ባለቤት አላየንም እኛ፣ እንደዚሁ ብቻቸውን ነበሩ ከሌላ ሰው ጋር።
እንግዲህ ምናልባት ለዚህ ጤና መቃወስ ምክንያት ይሆናል ብለው የሚያስቡት ይሄንን ነው። እርሱ
የዛ የልጁ መሞት ይመስለኛል እኔ።
ድንገት ሲነገራቸው መንገድ ላይ እንትን አሉ።
ጨው በቃ ጨው ሮጡ። ሰውን ብዛቸው አልቻሉም፣ ተቀጠቀጡ። ማታ ላይ ወጥቶ እዚህ ጋር ትልቅ እንጨት ነበረ፣ እሱ ላይ ቆሞ አደሩ።
ወዲያ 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 ሲያመሰቃቅሉ በቃ እንደዚህ እንደዚህ እንዳሁኑ የቤቱ ዕቃ በሙሉ ወጣ። የዛን ወዲያ ወዲህ ሲያመሰቃቅሉ
ብሉ እንጂ።
አይ እሶ ጥጌ ነው፣ ጥጌ ነው እሶ።
አዎ።
ኧረ መሸ፣
የት ሄዳሉ?
ቀኑ መሸ፣ ጨለመ።
ይህ ክፉ ዕጣ የገጠማቸው እናት ኑሮ ካሉት መቃብር ይሞቃል የሚባለውን አይነት ኑሮ መኖር ጀመሩ። 2 በ3 በሆነች ደሳሳ ጎጆ ውስጥ ለነፍስ ያለ የዕለት ጉርሳቸውን ይሰጣቸዋል። ወጥተው ጉሮሯቸውን ለመሸፈን ግን አቅም የላቸውም። አቶ ግርማ ከወይዘሮ ዝናሽ ጋር በአንድ አጥር ግቢ ውስጥ በየግላቸው የቀበሌ ቤት ውስጥ አብረው መኖር ከጀመሩ ከ3 አስርት ዓመታት በላይ አስቆጥረዋል። ወይዘሮ ዝናሽ እንዴት አይነት ሰው ነበሩ ስንል ጠየቅናቸው።
ስላሴ ዝናሽ ወልደ ስላሴ ይባላሉ።
ምን ያህል ጊዜ ሆኑ እርሳቸውን ሲያውቁ? በምን አጋጣሚ ነው የተዋወቃችሁት? አንድ ግቢስ መኖር የጀመራችሁት?
እኔ እዚህ አካባቢ ስመጣ እዚሁ ነው ያገኘኋቸው። ያኔ ይንቀሳቀሱ ነበረ፣ ይሄዳሉ፣ በደንብ በእግራቸው ይሄዳሉ። እንደው አንዳንድ ነገሮችን ከየሰው ይዘው እየመጡ ይጠቀሙ ነበረ። ማቸው እየደከመ እየደከመ ሲሄድ ባለቤቴ እግዚአብሔር ይስጣት በጣም ትረዳቸው ነበረ እና በምትረዳቸው ጊዜ ያው ካገኙም ከውጭ አንዳንድ ነገር እያመጡ ይጠቀማሉ። ካሌለም ደግሞ እሷው ነው የምትረዳቸው። ለብዙ አመት እሷ ነች የምትረዳቸው። ከልጆቿ የምታበስለው ከልጆቿ እንትን እያለች ትረዳቸው ነበረ። አሁን ጭራሹንም አቅም አጡ፣ የቤት ቀሩ። አቅም በፈቀደ እንግዲህ መቼም ያው የምንቀምሰውን ከሞላ ጎደል ያው እየረዳናቸው እስካሁን ህይወታቸው አለ።
በዚች ጎጆ ውስጥ የሚኖሩት እናት ኑሮ እንደ አለት ጠጥሮባቸዋል፣ እንደ ድንጋይም ከብዷቸዋል። አንስቶና አገላብጦ የሚያስታምማቸው፣ አብስሎ የሚያጎርሳቸው፣ አስወጥቶ የሚያጸዳዳቸው ማንም ምንም ሰው የላቸውም። ለነፍስ ያለ የሚሰጣቸውን ይጎርሳሉ። የተፈጥሮ ግዴታቸውን እዛው ይወጣሉ። መታጠብና መታጠን ለወይዘሮ ዝናሽ የማይታሰብና የማይገመት ሩቅ ነበር። ከዓመታት በኋላ ገላቸውና ውሃ፣ ጥፍራቸውና ምላጭ የተገናኙት በንስር በጎ አድራጎት ወጣቶች አማካኝነት ነው። ታዲያ ገላቸውን ሲያጥቧቸውም ሆነ የተለያዩ ድጋፎችን ሲያደርጉላቸው የወይዘሮ ዝናሽ ምላሽ ኡኡታና ጩኸት ነው። እኛ በደረስንበት አጋጣሚም ለወገኔ ያለ ሰው 4000 ብር ድጋፍ አድርጎ አልጋ፣ ፍራሽና ምንጣፍ ተገዝቶ ቤታቸው ውስጥ ለማንጠፍ አቅፈው ሲያወጧቸው ተውኝ በሚል ተቃውሞና ኡኡታን የወጡት።
እግሯን አዙራት፣ እግሯን አዙራት፣ ይኸው ዞር አድርጋት፣ እግሯን አዙራት፣ እግሯን አዙራት።
ኧረ ተይኝ! ኧረ አልችልም። በቀደም እንደዚህ ዕቃ እናዘዋውራለን ዝናቡ የሚያፈስቦትም ብለው እንዲህ መነቃቀሩ መነቃቀሩ። አይ አይ አይ! ኧረ ተይኝ!
ከቤት ወደ ውጪ በወጡበት ሰዓት ኩርምት ብለው እጅግ ያሳዝናሉ። አይኔ እግራቸው ላይ አረፈ፣ ከእግርም ጥፍራቸው ላይ ለየት አለብኝ። አጠነካከሩና መልኩ ከመደበኛ ከምናውቀው እጅግ የተለየ ሆነብኝ። ሌሎቹ ተቆርጠው ይሄ ለምን ቀረ ስል የንስር በጎ አድራጎት ስራ አስኪያጅ የሆነውን ዘካርያስን ጠየቅኩት።
እንደውም አሁን ተቆርጦ አይታችሁት ነው። 3 4 እንትን ጥፍር አስቸግሮ እንትቶ ነው ወደ ከ2 ሰዓት በላይ ነው ጥፍራቸው የእግራቸውን ጥፍር ለመቁረጥ የነበረው። የእጃቸው ብዙም አላስቸግር ግን አድጎ ያ ማለት አላደገም ማለት አይደለም። እና እንደዚህ ሲያስቸግር ምን አደረግን? ቢቸግረን post አደረግን። የእሳቸውን ፊት እንትን ሳንል እግራቸውን ብቻ እንትን post አደረግን እና አንዲት ልጅ የቁንጅና ሳሎን የሴቶች ያላት ሰጠችን። እንደዚህ ዘመናዊ ነገር ነው፣ ግን በሱም እምቢ አለ። አሁን ሌላ ደግሞ እየፈለግን ነው። በጣም አስቸጋሪ ነው። እንደዚህ አይነት ነገሮችን ለማስወገድ እንዲህ ዘመናዊ በተለይ ውጭ ሀገር የምትኖሩ ሰዎች ካላችሁ እንደው በዚህ አጋጣሚ እንደው የምለምናችሁ እንደዚህ አይነት ጥፍር መቁረጫዎችን ዘመናዊ ጥፍር መቁረጫዎችን ብትለግሱን በእግዚአብሔር ስም እንጠይቃለን።
የኔ ያሉትን ልብስ ያኖሩበት ማሰሮ፣ ሳጥንና መመገቢያ ሰሃን፣ መጠጫ ብርጭቆና ሌሎች እዚህ ግቡ የማይባሉ መገልገያዎች ለወይዘሮ ዝናሽ በዕድሜ ዘመናቸው ያፈሩት ጥሪት በመሆኑ ማንም ከቦታ ቦታ እንዲያንቀሳቅሳቸው አይፈቅዱም። ቤታቸውን ለማጽዳት ዕቃዎቹ ወጥተው በነበሩ ሰዓትም ይህንን ለመታዘብ ችለናል።
አድርግልኝ።
ልውሰደው እንዴ?
ኧረ እሱ ከባድ ብዙ ዕቃ ነው፣ ብዙ ነገር ያለበት በደንብ አስቀምጥልኛል። እዛው እነበረበት ጥጉ እሱ ስሩ አይሄድም፣ አይሄድም፣ እስሩ አይሄድም። ወደዛ አግባና እዛው ነበረበት ጥጉ አድርግልኝ።
መልሻለሁ፣ መልሻለሁ። የት ውስጥ?
እዛው ጥጉ።
እንደ ሕፃን ታቅፈው የወጡት ወይዘሮ ዝናሽ ቤታቸው ተስተካክሎ ሲያልቅ በእቅፍ መመለስን አልፈቀዱም። ተውኝ፣ ጫማዬን አምጡ፣ እኔው እገባለሁ አሉ። ከዳር ሆነን የምንመለከተው ብንሳቀቅም እሳቸው ግን እንዴትም ሆነው ለመግባት ቻሉ።
እዛው ፊተኛው ጋር አረጋችሁልኝ። ዝናብ ያፈሳል ብለው ነው እዛ ያስታወሩት እኮ ስለዚህ እዛ።
አትንኩኝ። ወገቤ እንቀጠቀጠ ወገቤ ሁለት እጥፍ አለ ወገቤ። ትንሽ ሳጥኑን ፈቀቅ አድርጉት። በስቶና ስኳሩ እዚህ ነው የሚሆነው።
ቀድሞ የገባው አልጋቸው እግሩ ረዘም ስላለ ለአደጋ ያጋልጣቸዋል፣ ድንገት ሊወድቁ ይችላሉ በሚል ስላሰጋ ተቆርጦና እግሩ አጥሮ ቢሆን ይሻላል በሚል ተወስኖ ቀድሞ የተኙበት በነበረው ፍራሽ ላይ አዲስ የተገዛላቸው ፍራሽ ተደርቦ አረፍ አሉ። የወይዘሮ ዝናሽ ልብ ግን ያረፈ አይመስልም።
ብዙ አፈር ነው የተራገፈበት አንሶላዊ ላይ የሚነጠፈው ብዙ አፈር ይረግፋል። ይሄ ቤቱ ሲመረግ ጭቃ የረገጡት ታሸዋ ጋር ነው። አሸዋው ይረግፋል በሙሉ። ጭቃ የረገጡት ታሸዋ ጋር ነው። ይሄ ቤቱ የተመረገው ጭቃ የተረገጠው ታሸዋ ጋር ነው። አሁን እየረገፈ ብርድ ልብሱ ያይመሰለ ሁሉ መናው አንሶላው ያይመሰለ እንደዚህ ሆነ።
የህይወት ዕጣ ፈንታ የት አድርሶ እንደሚመልስና መጨረሻውንስ የሚያውቅ ማን አለ? ወይዘሮ ዝናሽ ወሮታ የማይመልሱበትን ድጋፍ ይሻሉ። ለሚደረግላቸው በጎ ተግባራት አጠፌታዊ ምላሽ የላቸውም። ቀሪ ዘመናቸው ምንም ያህል ይሁን ሰብአዊ የሆነ ድጋፍን ግን አሁንም ይሻሉ።